የሶሎዳ ሚዲያ ካለፈው ትንታኔ የቀጠለ ክፍል 2 ዝግጅቷን ይዛ ተመልሳለች። አብረን እንቆይ። ወያኔና ተጋሩ ምንና ምን ናቸው? በክፍል 1 ዝግጅታችን ከላይ ባስቀመጥነው ርዕስ ስር በኢትዮጵያ ሀገር ግንባታ ውስጥ ከጥንት እስከ ዛሬ የተጋሩን ተሳትፎ ከፍታና ክብር ለማየት ሞክረናል። የትግራይ ልጆች የአባቶቻቸው ልጆች ሆነው ሀገር ማስቀጠላቸውን መስክረናል። በታሪክ አጋጣሚ ከተጋሩ መሃል የተገኙት ወያኔዎችን አንስተን ተጋሩና ወያኔ ምንና ምን ናቸው ስንል በንጽጽር አስቃኝተናቸዋል። ወያኔ ከተመሰረተችበት ዕለት ጀምሮ ለተጋሩ መከራን እንጂ ፍስሐን አላስገኘችም ብለን በክፍል 1 ተጫውተናል። በመጨረሻም በወያኔ የማይታመኑት ነገር ግን ለወያኔ ታማኝና የቁርጥ ቀን ልጅ የሆኑት ጀነራል ጻድቃን ገብረተንሳይ የጠሩትን መድረክ አስታውሰን በመድረኩ የተነሱ ጉዳዮችን በዚህ ክፍል ይዘን እንደምንመለስ ነግረናችሁ መሰነባበታችን ይታወሳል። ጀነራል ጻድቃን በጠሩት ጉባኤ ላይ ተገኝተው የተጋሩን ጉዞ፣ አሁን ያሉ የተጋሩ ችግሮችንና ጥቅሞችን ከተጋሩ ኤሊቶች አፍ እንደወረደና የሶሎዳን አስተያየት ጎን ለጎን አስኪደን ቆይታ እናደርጋለን። ጻድቃን በትግራይ ብሔራዊ ጥቅሞች መድረክ ላይ እንዲገኙ የጋበዟቸው የተጋሩ ፖለቲከኞች፣ የጦር መኮንኖች፣ ምሁራንና ታዋቂ ሰዎች ምን አሉ? ምንስ ስለ ትግራይ ተናገሩ? በተመረጡ ተናጋሪዎች ሀሳቦች ላይ ምልከታችንን እናጋራችኋለን። በዚህ መድረክ በወቅታዊውና በመጻኢው የትግራይ ጉዳይ ላይ መነሳት ያለባቸው አንኳር አንኳር ነጥቦች ሙሉ በሙሉ ተነስተዋል ብለን ባናምንም ከሞላ ጎደል ግን የአሁኗን ትግራይ ከኤሊቶቹ አንጻር እንድንመዝን ያገዙንን እውነቶች ከመድረኩ ተጋሪዎች አፍ አግኝተናል። ወደዚያው እንለፍ። ጀነራል ጻድቃን ራሳቸው በጠሩት ብሔራዊ የትግራይ ጥቅሞች መድረክ ላይ ምን አሉ? እባካችሁን የትግራይ ልጆች መጀመሪያ መንግስት ይኑረን። የፊታችንን ጉዞ ቀና ለማድረግ አሳታፊ መንግስት እናቆም። እንዲህ ያለው መንግስት ማቆም ከቻለን ሁሉንም እንዲያካትት ማድረግ አለብን እያሉ በተማጽኖ የመድረክ መክፈቻ ንግግራቸውን ጀመሩ። እውነት ነው። ለትግራይ ህዝብ በዚህ ሰዓት ከዚህ በላይ ምን ሊደረግለት ይችላል? ጀነራል ጻድቃን በዕድሜያቸው መጨረሻ ማድረግ ከቻሉ ከዚህ ውጭ ለተጋሩ እንዲሰሩ የሚጠበቅባቸው ነገር አይኖርም። ተጋሩ ጦርነትና የጦር ወሬ ቆሞለት ልጆቹ በአንድ ተስማምተው ሁሉን አሳታፊና ዲሞክራሲያዊ ክልላዊ መንግስት ቆሞ ሰላሙ ተመልሶ ከማየት ያለፈ ምንም ጥያቄ የለውም። ይህንን ሊያደርጉለት ከቻሉ ተምሮ መብቃት፣ ነግዶ ማትረፍ፣ ዘርቶ ማጨድ፣ ከጎረቤቶቹ ጋር በሰላም መኖርን ለተጋሩ ማንም አይነግረውም። ጻድቃን በጠሩት መድረክ ላይ ሲቀጥሉ እኔ በታሪኬ አላዝንም ይላሉ። ከወያኔ ጋር በነበራቸው ታሪክ እየተመጻደቁ እኔ በታሪኬ አላዝንም፣ ህወሓት ትጥፋ የሚል አቋም የለኝም እያሉ ለአብሮ ገዢዎቻቸው መሰንበት የማርያም መንገድ ያመቻቻሉ። የተከበሩ ምክትል ፕሬዝዳንት መለወጥና መታረም ያልቻለችውን ወያኔ በቃሽ ሳይሉ እንዴት ያለ ዲሞክራሲና ሁሉን አሳታፊ ምክር ቤት ነው ለተጋሩ ሊያመጡ የሚችሉት? ወያኔዎች በዘርና በቋንቋ ባቆሙት የሰፈር ፖለቲካቸው እንኳን ለተጋሩ ለኢትዮጵያውያን መከራ ሆነው እንደቀጠሉ አልታዮትም? ከወያኔ እጅ የበሉ ተስፈኞቻቸው መንገድ፣ ዩኒቨርሲቲ፣ ሆስፒታል፣ ኮንዶሚኒየም፣ አባይ ተገድቦላቸዋል። ከዚህ በላይ ምን ትፈልጋላችሁ ይሉናል። አንድ መንግስት መንግስት ከሆነ በኋላ ሌላ ምን ሊሰራ ነው? እንኳን በ27 ዓመታት አይደለም በአንድ ምርጫ ዘመን ሊከወኑ የሚችሉ ግንባታዎችን እንደ ትልቅ ቁም ነገር ቆጥረው ከወረዱ 6 ዓመት ሙሉ እሱን ይለፍፉብናል። ክቡር ጀነራል፣ የትግራይ ህዝብ በዚህ ሰዓት በልቶ ስለማደሩ ጠይቁት። በሰላም ወጥቶ ስለመግባቱ፣ ተምሮ አርሶ ሰርቶ ስለመብላቱ ከዚህ የዘለለ የቅንጦት ጥያቄ ተጋሩ የለውም። አታፈናቅሉኝ፣ እስካሁን በእናንተ ስራ የተፈናቀልኩት ይበቃኛል እያላችሁ ነው። ተስማሙና ልቀቁኝ፣ ልጆቼ ይምሩኝ፣ ሰላም አግኝቼ ልኑርበት እያለ በየመድረኩ ጠይቋችኋል እኮ። ከቀልቦ አልነበሩም? ህዝቡን አልሰሙትም? ሀሳብ ያሸነፈ በህዝብ ተመርጦ ስልጣን ይውሰድ ነው ያልኩት ይላሉ ጻድቃን ዲስኩራቸውን እየቀጠሉ። ለህወሓት አልመችሽ ያላት ይህ ሀሳቤ ነው። ወደ ዲሞክራሲ የሚደረግን ጉዞ እነርሱ በጣም ይፈሩታል። ይሄ ደግሞ አምባገነንነትን እንጂ ሌላ አያመጣልንም። ብዙ ሀሳቦችን አስታርቆ ለመጓዝ ዲሞክራሲን ማስረጽ ተገቢ ነው። ብቻችንን ስልጣን መቆጣጠር ከፈለግን ግን ዛሬ እንደው አጋር አጥተን ቀስ በቀስ ብቻችንን ነው የምንቀረው እያሉ ይቀጥላሉ ጀነራል ጻድቃን። እሳቸውን እዚህ ላይ እንክታና እስቲ እንሞግታቸው። ጀነራል፣ እርስዎ የሚሉት አምባገነንነት ገና የሚመጣ ነው ወይስ መጥቷል? አምባገነንነትን ከወለዳችሁት 27 ዓመት ሞላው። ከጫካ ግብራችሁ ጀምረን ከቆጠርን ደግሞ 50 ዓመት አለፈው። በእነዚህ ዓመታት የትግራይ ገበሬ ከእናንተ ምን አገኘ? አባቶች፣ እናቶች፣ እህቶች፣ ወንድሞችና ሕፃናት በእናንተ ምን ተሰራላቸው? ከሞትና ከረሃብ ጧሪ ቀባሪ ከማጣት ውጪ ለዚህ ሕዝብ ምን አደረጋችሁለት? ከደርግ ዘመን ጀምሮ ቦምብና የጥይት አረር እንጂ ምን ሰጣችሁት? መፈናቀል፣ መሰደድ እንጂ ምን አስገኛችሁለት? የትግራይ ሕዝብ አሁን ላይ ያለው ጥያቄ በሰላም ወጥቶ መግባት፣ ዘርቶ ማጨድ፣ ወልዶ መዳር፣ ከጎረቤቶቹ ጋር በሰላም መኖር፣ ከተፈናቀለበት ምድር መመለስ፣ ከባዕድ ሀገራት ስደት ማረፍ፣ በልቶ ማደር እኮ ነው የቸገረው። ከተሜውን መንገድና ፎቅ ሰራንልህ በሉት። የገጠሩን ማህበረሰብ ምን ሰራንልህ ልትሉት ነው? በግብርና ኤክስቴንሽን ማዳበሪያን አቅርበን፣ በትራክተር ዘመናዊ እርሻ እንዲኖርህ አድርገን፣ በኮምባይነር አጭደህ ወቅተህ ከምረህ እየኖርክ ነው ልትሉት ነው? እናንተ እኮ አያልቅባችሁም። ሰው ኑሮውን ይመስላልና ሁሉ እንደናንተ ደልቶት የሚኖር ነው የሚመስላችሁ። ተድላ ከሞላበት የስልጣን ወንበር ላይ ያላችሁና የህዝብ አንገብጋቢ ጥያቄዎች እንዴት ይሰማችኋል? እንዴት ይታያችኋል? ዲሞክራሲውን አቆዩትና በሰላም መኖርና በልቶ ማደር እንዲችል ለተጋሩ ስሩለት። ከዚያ እርሱ ራሱ ዲሞክራሲውን ይጠይቃቸዋል። ህዝብ ግራ ሲገባው የማይደግፈውን ይደግፋል። ለተጋሩ ግራ መጋባት ደግሞ ባዶ ፕሮፓጋንዳችሁ ነው ምክንያት የሆነው። የሐሰት ትርክታችሁ፣ የሐሰት ማኒፌስቶ ፖሊሲያችሁ፣ አምታታው በከተማ ስራችሁ ህዝብ በጥብጧል። ግራ የተጋባ ህዝብ የማይገፋውን ይገፋል፣ የማይጠላውን ይጠላል። ህዝቡን አምታቶ በሐሰት ግብሩ የማረከ elite ደግሞ ሊሞከር የማይገባውን ለመሞከር ደፋር ይሆናል። አጸፋውን መቋቋም ሲያቅተው ህዝብ መሃል ገብቶ ይሸሸጋል። በእናንተና በተጋሩ መሃል ባለፉት 2 ዓመታት ያለፈው እውነት ይኸው ነው። ክቡር ጀነራል፣ ይልቅስ አንድ ቁም ነገር ተናግረዋል። ይህ ህዝብ በሚመርጣቸው ልጆቹ ከዚህ በኋላ እንዲተዳደር እታገላለሁ፣ ልጆቹ ወደፊት ይምጡ፣ እኛ እንለቃለን ማለቶ ይመስለኛል። ምናልባት ስልጣን ለመልቀቅ ተጠያቂነትን ከፈራችሁ እንዳይጠይቃችሁና እንዳያስጠይቃችሁ ዋስትና እንዲሰጣችሁ ጠይቁትና ከዚያ ዞር በሉለት። ባለፉት 50 ዓመታት ያልሰጣችሁትን ዲሞክራሲ አሁን በስተርጅና ከየት ታመጡለታላችሁ? ህዝብ ታግሶ በሰማችሁ ጆሮ መቀለጃ ነው እንዴ? 50 ዓመት ሙሉ ከእናንተ በቀር የሞላለትና ዲሞክራሲን የቦረቀባት በዚች ምድር ላይ አለ? የለም። ይቀጥላሉ ጻድቃን። እኛ እዚህ ቦታ የተቀመጥነው እና የያዝነው ተልዕኮ ሀሳቦች በደንብ ተንሸራሽረው ህዝቡ ዘንድ ደርሰው ተመራጭ የሚሆነው ባለሀሳብ በህዝብ ተመርጦ እንዲረከበን ነው። የህወሓት ሰዎችም እዚህ መጥተው ሀሳባቸውን እንዲሰጡና አቋማቸው እንዲታይ ህዝብም እንዲፈርድ እንፈልጋለን። ትግራይ ውስጥ ለውጦች እንዲመጡ እንፈልጋለን። አሳታፊ መንግስት ይኑረን። የፓርላማ አይነት መዋቅር ይዘርጋ። ሁሉም በነፃነትና በእኩልነት የሚሳተፉበት መንግስት ይኑር። ታችኛው መዋቅር ይስተካከል። የወረዳ፣ የዞንና የቀበሌ መዋቅሮች ይዘምኑ። ወጣት የትግራይ ምሁራን ወደፊት መጥተው ስልጣን መያዝ አለባቸው እያሉ ጀነራል ጻድቃን ለንስሐ የሚበቃ ወግ ያሰማሉ። በአንድ አካባቢ ያሉ ወጣቶች የተወለዱበትን እና ያደጉበትን ማህበረሰብ እንዲያገለግሉ መፍቀድ አለብን። የወረዳ ከተሞች ከንቲባነት ወጣቶች እንዲቆጣጠሩ ነው የምንፈልገው። እኔ በዚህ ላይ በደንብ እሰራለሁ፣ አልደራደርም፣ ትግሌን አላቆምም። ህወሓት ያለ ስራው እየሰራ ነው ብትለኝም አላቋርጥም፣ እሰራለሁ ይላሉ ጻድቃን ህዝቡን ሊክስ እንደቆረጠ ስልጣን አስረካቢ። ህዝቡ ደግሞ ይህን አድርጋችሁ ካላሳያችሁን አናምናችሁም እያለ ሽሙጡን በየማህበራዊ ድረገጾች እያሳየ ይገኛል። እንስማቸው ጀነራሉን። ከትግራይ ህገ መንግስት ላይ ተቀምጠው ሳይወርዱ ህገ መንግስት ጥሳችኋል ይሉናል። ነገር ግን አሁን ያለው የትግራይ ምክር ቤት ነው ህገ መንግስት ጥሶ ያለው። ህገ መንግስት ህዝብ የራሱን አስተዳዳሪ ይምረጥ ነው የሚለው። ትግራይ ውስጥ እየተደረገ ያለው እንደዛ አይደለም። ህወሓት የራሱን ሰዎች ከጊዜያዊ አስተዳደር ሹሞች ትይዩ እየሾመ እየበጠበጠን ነው። ጀነራል ያሉትን ካደረጉ የተጋሩ ጀግና ኖት። ልብ ይበሉ ጀነራል፣ የትግራይ ህዝብ ሰርቶ የሚያሳየውን እንጂ በመድረክ ወሬ የሚያማልለውን ከዚህ በኋላ የሚሸከምበት ትከሻ የለውም። ነገር የማይተገብሩትን አይንገሩን፣ ምሬታችንን አያብዙብን። አሁን ከፌዴራል መንግስት ጋር በመመካከር ያገኙት ስልጣን እንዲህ ያለውን የሽግግር ስርዓት እንዲመሰርቱ የሚያስችሎት እኮ ነው።
በ2 ዓመት ውስጥ ግን ምን ሰሩ? ምን ጅማሮ አሳዩና እንመኖት? የትግራይ ሕዝብ ከሌላው ኢትዮጵያዊ ጋር አብሮ መኖር እንዲችል እድሎትን ተጠቅመው ጊዜውን ይስሩበት ስትል ሶሎዳ ምክር ታቀርባለች። ከዚህ ባለፈ ግን አውርተው እንዳይቀሩ አደራ እንሎታለን። አንድ እርምጃ ተራምደው አንዲት ለውጥ አሳዩንና ሆ ብለን ደግፎት። ክቡርነቶ የዚህን ሕዝብ መከራ ከጫንቃው ላይ ያሽቀነጠሩለት ዋጋውን ከሰው ሳይሆን ከፈጣሪ ያገኙታል። እኛም ክብር ይስጥልን እንሎታለን። ነገር ግን ይህ ሁሉ ቁም ነገር ያዘለ ንግግሮ እንዳለፉት ዓመታት አለቆቾ በንፋስ ተወስዶ የሚቀር ከሆነ የዚህ ሕዝብ ትዝብት ውስጥ ይወድቃሉ። ከዚህ በኋላም በህወሓት ጓዶቾ ይህ ሕዝብ የሚቀበለው ቀጣይ መከራ ካለ ሐዘኑ በእርሶ ላይ የበረታ ይሆናል። እንዳያዝንቦት ያሉትን ሰርተው አሳዩት። ጀነራል ጻድቃን ንግግራቸውን አጠቃለው ለጀነራል ጆቤ መድረኩን ይለቁና ጆቤ ለትግራይ ጥቅሞች መድረክ ይበጃል ያሉትን ማንሳት ይጀምራሉ። ወጣቶች የኔ መንፈስ ለመቆጣጠርና ለመውረስ እየሞከሩ ናቸው። ይህ ትክክል አይደለም። የኔ መንፈስ ለመውረስ መሞከር አይገባም። አባት ጆቤ የሶሎዳ ሚዲያን እንዲያዳምጧት እንፈልጋለን። ወጣቱ ትውልድ ምን እያላችሁት እንዳለ ማዳመጥ አለበት። ወጣቱን ትውልድ ማድመጥ አለቦት። ከዚህ የእርሶ ሐሳብ ርቆ ከቆመ ሰነባብቷል። የትግራይ ጎበዝ የተሸወደበትና የተከተላችሁ ጊዜ መልሶ ላይመጣ አክትሟል። በገዛ ወንድሞቻችሁ ላይ በጫካ የፈጸማችሁትን ሰምቶ ነበር። አሁን ግን በከተማ እርሱ ራሱ ላይ ደርሶበት እያየው ነው። ተጠቅማችሁ ስትጥሉት ተመልክቷል። ከስልጣናችሁ በቀር ወዳጅ እንደሌላችሁ አውቋል። እናም ሐሳቡ ከሐሳባችሁ ሰማይ ከምድር እንደሚርቅ እንዲሁ ርቋል። ይቀጥላሉ ጆቤ። የእኛ ትውልድ የአመፅ ትውልድ ነው። በአመፅ ተወልዶ በአመፅ አድጎ በአመፅ ድል ያመጣ፣ አሁን ደግሞ በአመፅ ከስልጣን አልወርድም የሚል ትውልድ ነው። በአመፅ ዘንዶ ሆነ። ይህ ትውልድ የአመፅ ትውልድ ስለሆነ ለአፉ ያወራዋል እንጂ ዲሞክራሲን ምን እንደሆነ አያውቅም። ታሪኩም ግብሩም ይሄንን እየነገረን ነው የመጣው እያሉ ጆቤ የራሳቸውንና የጓዶቻቸውን የ50 ዓመት ጉዞ አፈር ከድሜ ይደባልቁታል። ይናገራሉ። የህወሓት ትውልድ የአመፅ ትውልድ ነው። በአመፅ አዲስ አበባ ገባ። ያ ትውልድ በአመፅ ተወልዶ በአመፅ ያደገ ጨካኝ ትውልድ ሆነ። የአሁኑ ትውልድ በእኛ ክፋት ተመቶ ተኝቷል። ለሰላም መነሳትና በሰላም ለነጻነቱ መታገል አለበት እያሉ ሀቅ ሐቁን ለተጋሩ ይናገሩለታል። ጀነራል፣ የልብ አድረስ ንግግር ለመናገሮ ማንም አሌ አይሎትም። አማጺ ትውልድ ከጨከነ፣ አማጺ ትውልድ ከመጨከን ውጪ ምን ሊያመጣ ይችላል? አመፅ ወልዳ ያሳደገችው የእርሶ ትውልድ ከክፋቱ በቀር ያተረፈን ትርፍ የለም። በእናንተ ሞትን፣ ተፈናቀልን፣ አካላችን ጎደለ እንጂ ምን አተረፍን? ይበሉልን ጀነራል። እኛ ብንናገረው ያስቀስፈናልና እርሶ በጀመረ አፎ ይጨርሱልን። አምላክ ያሳያችሁ። በዚህ ሰዓት ትግራይ ሀገር ትሁን የሚሉ አሉ እኮ። አይ ከኢትዮጵያ ጋር መሆን ያዋጣናል የሚሉ ደግሞ አሉ። አንሆንም እንሆንም የሚሉትን ጠጋ ብላችሁ ብትፈትሿቸው አንድ የተጠና ሰነድ የላቸውም እያሉ የህወሓትንና የጀሌዎቿን የዕውር ድንብር ጉዞ ይገልጡልናል። ከኢትዮጵያ ጋር አንቀጥልም ለማለት እኮ ዝም ብለን ተነስተን አንችልም። ለመገንጠል የዛሬ ጉዳታችን፣ አብሮ ለመቀጠል ደግሞ ጥቅሞቻችንን መለየትና ህዝቡን ማስገንዘብ አለብን። እኔ ግን እላችኋለሁ አሁን ወደድንም ጠላንም ከኢትዮጵያ ጋር መሆን ግድ ይለናል። የት ነው ያለነው? አቅማችንን እንወቅ። በጥናት የትግራይ ጥቅሞችና ጉዳቶችን እንለይ። ምክር ቤታችንን አፍርሰን ምን መስራት እንችላለን? ስትራቴጂካዊ መሪዎች የሉንም። አቅም አጥተናል። ምንም ለማድረግ አንችልም። በዚያ ላይ መርዘኛ ፖለቲካችንን እናስተካክል። መጀመሪያ አቅም እንገንባ፣ ያበላሸነውን እናስተካክል እያሉ ጀነራል ጆቤ ጆሮ ገብ ወጋቸውን ይቀጥላሉ። እኔ ህወሓት ይብቃው ባይ ነኝ። ህወሓትን ባንዴ እንጣለው ማለት ግን ሞኝነት ነው። ለሽግግር የሚረዳ መደላድል መመስረት አለብን። ተቃዋሚ ፓርቲዎች ለምን ጥረት አታደርጉም? በትብብር አቅም ለመፍጠር እርስ በርሳችሁ ተስማሙ፣ ተቀላቀሉ፣ ውህደት ፍጠሩ። ህወሓትን ሁሌ መውቀስ ተመራጭ አያደርጋችሁም። እርስ በርሳችሁ ተግባቡ፣ በሰፈር አትወሰኑ። በህወሓት አመራር አድዋ ተጠቅሟል አትበሉ። አልተጠቀመም። አድዋ ሄዳችሁ እዩት። አድዋ እንደርታ አትበሉ እያሉ አገም ጠቀም ያለ ንግግራቸውን ያመጣሉ። የተከበሩ የቀድሞ አየር ኃይል አዛዥ፣ በእርሶ ወያኔ የተበሉ የእንደርታ ልጆችማ ቤት ይቁጠራቸው። ዛሬ እንደርታ አንልም፣ ውረዱ ነው የምንላችሁ። የበሉበትን ወጭት እንዴት ጨክነው ይስበሩት? ዕድሜያቸውን የጨረሱባት ህወሓት ባንዴ እንድትናድማ አልፈቅድም ሲሉ ሙሿቸውን ማውረድ ጀመሩ።
ቀደም ባለ ንግግራቸው ከአፈር ያኖጓትን ህወሓት አቧራዋን ያራግፉላት ጀመር። ቀጠሉ ጄኔራል ጡቷን አጥብታ ላሳደገቻቸው ወያኔ ቆመው። አዎ፣ ህወሓት አንክሳም አስነክሳም ቢሆን እያገለገለች ነው። አንተስ ምን እያደረግክ ነው? ህወሓት አላሰራ ብላኛለች ብለህ መተኛት ነው? መፍትሄው ስትራቴጂካዊ መሪዎች እንዲፈጠሩ መጣር ነው እያሉ ለወያኔም ወያኔ ጠፍጥፋ ለሰራቻቸውም ተቃዋሚዎቿ ያላቸውን ስስ ልብ እያሳዩ ይቀጥላሉ። ይገርማችኋል፣ አሁን በቀደም ጻድቃን ህወሓትን ሊያፈርሳት ነው አለኝ አንድ ምሁር። ይሄ ሰው ጻድቃን ህወሓትን ካፈረሰ መዶሻ ያቀበልከው አንተ ነህ የሚለው አጣ። በደረሰበት ይሄ ነው ወሬው። ለምን ስትሉት በፌዴራል council ውስጥ እያለ የተቀበለው አጀንዳ ነው ይልሃል። ጻድቃን ህወሓትን ሊያፈርስ ነው የሚሉት ጻድቃን አዲስ ሀሳብ ይዞ ስለመጣ፣ እንመካከር ስላለ፣ ተጋሩን ከመከራ በዚህ መንገድ እናወጣለን ስላለ፣ ሌላ ምን አላችሁ እስቲ? ልክ ኖት ጀነራል። ነገር ግን ጻድቃን ከእርሶ ይልቅ ለወያኔ የቁርጥ ቀን ልጅነቱን ካስመሰከረ ገና በቅጡ 2 ዓመት አልሞላውም እኮ። በስተርጅና ደደቢት በረሃ ወርዶ የታደጋት እርሱ እኮ ነው። እንዳሉት ከፌዴራል መንግስት አቅጣጫ ተሰጥቶት ወያኔን ቢበትናት የመጀመሪያ ተጠቃሚ የሚሆነው አሁን ልናገርልህ የሚሉት ተጋሩ ነው። ተጋሩ ከወያኔ አላተረፈም። ያተረፋችሁት እናንተ ብቻ ናችሁ። ትርፋችሁ ወሰድ መለስ ያደርጋችኋል። እርስዎ ለተጋሩ ካሰቡ ጻድቃን የሚሉትን እንዲያደርጉ አበጀ ነው ማለት ያለቦት። ከተነሱበት የንግግር አግባብ አፈግፍገው በአንድ ምላስ ሁለት ራስ በአንድ መድረክ መቀላመድ ያሳማዎታል። ለጧሪ ቀባሪው ህወሓት የሳሱ ነው የሚመስሉት። ለነገሩ ከእናንተ የምንጠብቅ እኛ ነን ከንቶች። እናንተ እኮ 50 ዓመት ሙሉ እንዲህ ናችሁ። አገም ጠቀም ብቻ። ጀነራል እናስተካከል ያሉት የመርዝ ፖለቲካችሁ እንዴት ይታረማል? ከወያኔ ጋር ጀነራል እናስተካከል ያሉት የመርዝ ፖለቲካችሁ እንዴት ይታረማል? ከወያኔ ጋር? ወያኔ ከትግራይ ፖለቲካ ውስጥ ወዳም ይሁን ሳትወድ ዞር ብትል የጫነችው ቀንበር ከትከሻው ላይ የሚወርድለትና እረፍት የሚያገኘው ቆምኩልህ የሚሉት ተጋሩ እኮ ነው። ብቻ መድረካችሁ የህወሓት ሐሳባችሁም የህወሓት ነው። 27 ዓመት ለትግራይ ህዝብ ያሳያችሁትን እንቁልልጫችሁን አልረሳነውም። ይህን ጭንቀት የወለደውን ውይይታችሁን ለምን እንደምትጠቀሙበት ጠንቅቀን እናውቃለን። ጀነራል ይቀጥሉ እስቲ፣ የቀሩት ካለ እንስማው። ትግራይን ነፃ ሀገር እናደርጋታለን የሚሉ አሉ። ይሄ አንድ አማራጭ ሊሆን ይችላል። ነገር ግን ብቸኛ አማራጭ ነው ማለት ጸረ ዲሞክራሲ መሆን ነው። አንድ እናት ትግራይ ሀገር ትሆናለች እያልን ወንበር አደረግናት አሉኝ። አሁን ትግራይ ያለችበትን ሁኔታ በሚገባ ገልጸዋል። እኚህ እናት ምን ማለት እንደፈለጉ እኔ ገብቶኛል፣ ለእናንተም ይግባችሁ ብለው ጆቤ መድረክን ለቀጣዩ ተናጋሪ ለቀቁ። ክቡራን አድማጮቻችን፣ ወያኔ ከላይ እንዳየናት ናት። አሁን ዳነች፣ ከውስጧ ለመዳኗ የሚሰሩ ተነሱላት ስትባል ዞራ ከተነሳችበት መስመር ትገኛለች። መድረኩን ብሔራዊ የትግራይ ጥቅሞች መድረክ ብለው ነው የጠሩት። ነገር ግን ህወሓት አትነካም ይሉናል። ለህወሓት ጥቅም ነው የታገሉበት። እርስ በራሱ የሚጣረስ ሐሳብ እያነሱ ያምታቱናል እንጂ ከወያኔ ቤት ለተጋሩ ረፍት የሚሰራ መቼም አይነሳም። እነዚህ አዛውንቶች የትም ገብተው የትም ደርሰው ምንም አድርገው ዞረው እዚያው ናቸው። ያደቆነ ሴጣን ሳያቀስ አይለቅም ሆነቧቸዋል ነገር ዓለሙ። እነርሱ አውቀው አጥፊዎች ስለሆነ አይሰሙም አይለሙም። እኛ ግን በደንብ እንዳወቅናቸው አንዳንድ ነገሮች ወደ ኋላ ሄደን እናንሳላቸው። ምክንያቱም አካፋን አካፋ ዶማን ዶማ ካላልከው እኔማ ብሎ አለስሙ ስም ለራሱ ይሰጣል። ስለዚህ እንዲህ እየወጣን ማንነታቸውን ልንነግራቸው ይገባል። የወያኔ አባት ሻዕቢያ በ1953 ዓ.ም በኤርትራ በረሃ በመጀመሪያ ስሙ ጀብሃ ተብሎ ከተፈጠረበት ዕለት አንስቶ አገር መገንጠል ነበር ዓላማው። የእኛዎቹም ጉዶች በ1968 ዓ.ም ህወሓት ብለው በደደቢት በረሃ 11 ሆነው ከተመሰረቱ በኋላ የተነሱበት ግባቸው ትግራይን ገንጥሎ ሀገር መሪ መሆን ነበር ትልማቸው። ሻም ከማዶ ወያኔም ከወዲህ እንዳሰቡት አልሆነላቸውም። ወያኔ ኢትዮጵያውያንን ለማባላትና ለመለያየት ያላደረገችው ጥረት አልነበረም፣ ያልሰራችው ግፍ የለም። ሁሉም ሆኖ የኢትዮጵያ ሕዝብ የትውፊት ትስስር እንዲህ በዋዛ የሚፍረከረክ አይደለምና ኢትዮጵያ ዛሬም ዓይናቸው ደም እንደለበሰ ከነችግሯ መቀጠል ችላለች። የሻዕቢያው ዕዳችን እስከ 1983 ተከትሎን ኤርትራን ገንጥሎ ሄደ። ኢትዮጵያን ወደብ አልባ አደረጋት። ኤርትራም በዓለም አቀፍ ደረጃ በዜጎቿ ላይ የከፋ ሰብአዊ መብት ጥሰት የምትፈጽም፣ ሕገ መንግስት የሌላት፣ ፍርድ ቤቶች ያላቋቋመች፣ የመንግስት ምርጫ የማይደረግባት ሀገር በመባል ታወቀች። ወያኔ ደግሞ በትግራይ በኃይለ ሥላሴና በደርግ ዘመን የነበሩ በርካታ ሀገር ወዳድ አባቶችን፣ ምሁራንን ዓላማዋን በወጣቱ ትውልድ ለማስረጽ እንቅፋት ስለሆኑባት ገና በጫካ ሳለች በኋላም ሀገረ መንግስት ከተቆጣጠረች በኋላ ገላ ጨርሳቸዋለች። ከሰብአዊ መብት መከበር ውጪ የመገንጠል ጥያቄ ያልነበራቸውን የትግራይ ቀዳማዊ ወያኔ ታጋይ ወጣቶችን ወዳጅ መስላ ቀርባ በጫካ ረሽናለች። ኤርትራን በኢትዮጵያ ሕገ መንግስት በሌለበት አለ ኢትዮጵያውያን ውሳኔ በአንድ ወገን ድምፅ አስገንጥላለች። የእኛን ሐሳብ እንዳናጣው ሰርታለች። የእኛን አሰብ እንድናጣው ሰርታለች። በመላው ኢትዮጵያ የመናገር፣ የመጻፍ፣ የሰብአዊ መብት ጥሰቶች ፈጽማለች። 27 ዓመት ቀጥቅጣና አስቀጥቅጣ ገዝታናለች። ወያኔ ትርጉም ያልነበረውን የኢትዮጵያ ኤርትራን ጦርነት በማስኬድ 80 ሺህ ወጣቶች አስጨርሳለች። የሀገር ሀብት እየተዘረፈ በዓለም ሀገራት ባንኮች የኢትዮጵያውያን ሀብት በወያኔ ባለስልጣናት ስም እንዲከማች አድርጋለች። የኢትዮ ትግራይ ጦርነት ጥቅምት 24 2013 ዓ.ም የሰሜን ዕዝን በማጥቃት አስጀምራ 1.6 ሚሊዮን ኢትዮጵያውያንን አስጨርሳለች። ከዚህ ውስጥ ከ1.2 በላይ የተጋሩ ወጣቶች ናቸው ተብሎ ይገመታል። በዚህ ጦርነት በርካታ የድሃ ሀገራችን ሀብቶች በተለያዩ ክልሎች እንዲወድሙ አድርጋለች። አሁንም ሀገራችን ትርምስ ውስጥ እንድትገባ ወያኔና ሻዕቢያ ከታሪካዊ ጠላቶቻችን ጋር በመስራት ላይ ይገኛሉ። አንድ ነገር እንላለን፣ እርሱም ኢትዮጵያ አትሸነፍም። በአምላክ ድጋፍ እናሸንፋለን። ጠላቶቻችን ይዋረዳሉ። የዛሬ ማሳረጊያችን ነው። በትግራይ በጀነራል ጻድቃን የተጠራው የትግራይ ብሔራዊ ጥቅሞች የውይይት መድረክ ትንታኔያችን አላበቃም። ሁለቱን ወያኔዎች የጌታቸውንና የደብረ ጽዮንን ቡድን ተወካዮች፣ ተቃዋሚዎች፣ ምሁራንና ታዋቂ ግለሰቦች ያሉትን ይዘን በሶስተኛ ክፍል እንመለሳለን። አድማጭ ተመልካቾቻችን ገጻችንን subscribe፣ like፣ share እና comment በማድረግ አበረታቱን። እናመሰግናለን። በሰላም ቆዩን።